ለወጣቶች የተላለፈ መልእክት ከአባ ገብረ ኪዳን።
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው?
ልቤ አይፈራም በሉም።
ተራሮች ወደ ባህር ልብ ቢገቡም ልቤ አይፈራም እንዳለው ክርስቲያኑ እኮ አይፈራም።
የክርስትና ሕይወት።
ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ፣ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው።
አልተሳሳትኩም በማለት መሪጌታው በድጋሚ እየጮኸ ይገኛል። ተያዘን።
እኔ ተሳስቻለሁ ብዬ ባስብ ኑሮ እስካሁን ድረስ አልቆይም።
ቲክቶክን የፈጠረው የእሱ ልጅ ቲክቶክ አይመለከትም
ይባላል። ቲክቶክን የሰራው ሰው እኮ ልጆቹ ቲክቶክ የላቸውም።
ቅዱስ ጳውሎስ ምርጥ ዕቃ የተባለው በምንድን?
ቅዱስ ጳውሎስ ምርጥ ዕቃ የተባለው እኔ ጭንጋፍ ከሁሉ የማንስ ነኝ አለ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ውድ ቤተሰቦች፣ ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን like ና share በማድረግ ትብብራችሁን በማሳየት ጀምሩ። በቀጥታ ወደ መረጃዎቻችን እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር በሁላችሁ ይብዛ። ወደ መረጃዎቻችን በቀጥታ እናምራለን። እንግዲህ ይህ መረጃ ጉልበት እንዲኖረው እባካችሁ 1000 like ያስፈልገዋል። ምክንያቱም መሪጌታ ተብዬው በታቦተ ሕጉ የተሳለቀው በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያልተገቡ ንግግሮችን የተናገረው ሰው ጋር በተገናኘ መረጃው ስላለ እንግዲህ ለሁሉም እንዲደርስ እና እንዲታይ ሁላችሁም ትብብራችሁን በማሳየት ጀምሩ እያልኩኝ ወጣቶች ስሙ ይሉናል አባታችን አባ ገብረ ኪዳን። የመጀመሪያችንን ቪዲዮ እናድርግ።
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው? ሁሉም አይሳካልኝ ሰው ለምን ሆንኩ ይላል ሰው ማለት። አሪያ ተመልከቱ፣ እንደዚህ የሚያደርግ ሰው አንድ ቀን የመኖር ጥቅም ስላልገባው ነው። መኖር የሚገባ ሲያምህ ነው። በሰላም መኖርህ ጥቅም እንደሆነ የሚገባ ስትታመም ትረዳዋለህ ማለት ነው። የመኖርህ ጥቅም ትርፍ አለው። ብትቆይ ነው የንስሐ ዕድሜ የምታገኘው፣ ንስሐ የምታገኘው። ባንቆይ ኖሮ አሁን 10 ዓመት አውደልድሎ ዘንድሮ ንስሐ የገባ ሰው ይኖራል። 10 ዓመት ይሄ እኮ ብትቆይ ነው ይህንን ያገኘው ማለት ነው። በማውደልደል ዘመናችን ተቆርጠን ቢሆን ኑሮ ሲኦል ነበር ምንገባው። ያለ ፍሬ እንዳንቆረጥ እግዚአብሔር የጠበቀን ጥቅም የሰጠን የዕድሜ ጥቅም የሚገባን ሞት ሲመጣ ነው። ሞት ሲመጣ የዕድሜ ጥቅም ይገባናል። ረሃብ ሲመጣ የምግብ ጥቅም፣ ጦርነት ሲመጣ የሰላም ጥቅም፣ እርቃን ሲመጣ የልብስ ጥቅም። ማር ባይኖር ኑሮ እሬትን ማን ይንቀው ነበረ? መራራውን አይተን ነው ጣዕም ያላቸውን ነገሮች የምናደንቃቸው ማለት ነው። ስለዚህ ሰው ያለውን በእጁ ያለውን ነገር የሚገባው ሲያጣ ነው። በሀገር የመኖር ጥቅም የሚገባን ስንሰደድ ነው፣ ስናጣ ነው። የወንድም ጥቅም የሚገባን ስንለያይ ነው። አብረን ስንኖር ወንድም እህት ደጀን እንደሆነ አይገባን። የእናት ጥቅም የሚገባን ስናጣት ነው። የአባት ጥቅም የሚገባን ስናጣው ነው። ሁሉን ነገር ስናጣው ነው። አዳም የገነት ጥቅም የገባው ሲያጣት ነው። በእጁ ከተሰጠው ነገር ይልቅ ያልተሰጠው አንድ እንጨት ለአዳም ፈተና ነበረ። ዓይኖቻችን እግዚአብሔር ከሰጠን ብዙ ጸጋ ይልቅ ባልሰጠን ባጣናቸው ጥቂት ነገሮች ላይ ያርፋሉ፣ ዲያብሎስ በሚያመጣው ፈተና ምክንያት።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። አንድ ነገር የምንወደው ያ የምንወደው ነገር ወይም አንድ ነገር የሚገባን ባጣነው ጊዜ ነው ብሏል። አንድን ነገር እናትን ስናጣ የእናትነት ልኩ፣ አባትን ስናጣ የአባትነቱን ዋጋ እንረዳለን በማለት አባታችን አባ ገብረ ኪዳን መልእክት አስተላልፈዋል። በክርስትና ጋር በተገናኘ ያለውን የመጋቢ ሃይማኖት መምህርን ኢዮብ መልእክት እንከታተል።
ተራሮች ወደ ባህር ልብ ቢገቡም ልቤ አይፈራም እንዳለው ክርስቲያኑ እኮ አይፈራም። ልቡ ጽኑ ነው። በአምላኩ ይታመናል። ከጭንጫው አለት ውሃ፣ ከበረሃው መና፣ በፀሐይ ዋዕይ ደመና ነበልባል አብርዶ አናብስት አሰግዶ ሊያሻግር የሚችል ኃያል አምላክ እንደሆነ ከተረዳን ለምን ልባችን ይደነግጣል? ግድ የለም፣ እግዚአብሔር ከእናንተ ጋርም ተንከራታችሁ ይሁን። ግድ የላችሁ። እግዚአብሔር ቤታችሁ ይሆናል። እግዚአብሔር ንብረታችሁ ይሆናል። እግዚአብሔር ጸጋችሁ ይሆናል። እግዚአብሔር ክብራችሁ ይሆናል። በሚመጣ በሚሄድ፣ በሚሞቅ በሚቀዘቅዝ፣ በሚሞላ በሚጎድል ነገር ደስታችሁን ካንጠለጠላችሁት፣ አዎ ሐዘን በቃ ይቀጠቅጣችኋል። ከዓለም ጋር ፍጹም ከንብረቷና ከሀብቷ ጋር ከተጣበቃችሁ ዛሬ ብቻ አይደለም ነገ መቆም አትችሉ፣ ትርበተበታላችሁ። ድንጉጥና ፈሪዎች ትሆናላችሁ። ስለተጣበቅንባት እኮ ነው የምንደነግጠው። ሁሉም ነገር ቋሚና የኛ ስለሚመስለን እኮ ነው የምንሸበረው። ይሄ ደግሞ ለዓለምና በዓለም ለሚኖሩ ሰዎች ይመቻቸዋል። ግንስ ብርቱዎች ከሆን፣ ቀና ቀና ካል፣ በምስጋና ከኖር እግዚአብሔር ሌላ ቀን፣ እግዚአብሔር ሌላ ታሪክ ያመጣል። እግዚአብሔርን አምኖ ያፈረ ሰው የለም። እግዚአብሔር ከእሱ ጋር ወጥቶ ባዶውን የተመለሰ ሰው የለም። ከእግዚአብሔር ጋር ሆኖ የተዋረደ ሰው የለም። ታዲያ እንደዚህ ነው መንገዱ። ለምንድን ነው እኛ እንዲህ የደነገጥነው? ችግር ካለ ፈትሹ።
ከእግዚአብሔር ጋር ወጥቶ ያፈረ የለም። ከእግዚአብሔር ጋር ተጉዞ ያላገኘ ያልተሳካለት የለም። ነገር ግን ችግር ካለ ፈትሹ ብለዋል። ከዚህ ጋር በተገናኘ ክርስትና በራሱ ምንድን ነው? እማሆይ በአንድ ወቅት ያስተላለፉት አስደናቂ መልእክት።
ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ፣ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው። ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተኸው ሄደህ ማንሳት መቻል ነው። የገፋህን ሰው ክርስቶስ እየገፉት ስለ እነሱ ይጸልይ ነበር። ክርስቶስን መምሰል ማለት በህይወት መኖር ነው።
በጣም ጥቂት ሰከንድ ግን ልብን የሚመላ መልእክት ነው እና በጣም ነው የሚገረመው። የርዕሰ ሊቃውንት አባ ገብረ ኪዳን አንድ መልእክት ልድገምላችሁ፣ እንከታተለው።
ልጅ መጽደቂያ ነው። ተንከባክባችሁ ተጠንቅቃችሁ አጸዱ። እንደ በሬ ዝም ብሎ እያበሉ ማሳደግ አይደለም። እየመከሩ እያስቀደሱ እያስተማሩ ማሳደግ ነው እና ልጅ ያጸድቃል። ልጅ ለማጽደቁ ሌላ ማስረጃ ሳያስፈልግ ክርስቶስ የዳዊት ልጅ ነው፣ ዳዊትን አጸደቀ። የአብርሃም ልጅ ነው፣ አብርሃምን አጸደቀ። ይኸው እኮ ነው የታወቀ ነው። የአዳም ልጅ ነው፣ አዳምን አጸደቀ። ልጅ ያጸድቃል። ስለዚህ ለቅዱስ መርቆሬዎስ ብሎ አባቱን ከመቅሰፍታ አዳነው። የቅዱሳን ጥላቸው ረጅም ነው። አንዳንዱ ዛፍ አለ አይገርማችሁ? አንዳንዱ ዛፍ አርዘ ሊባኖስ ዘተከልከ ወበየ ይትዋለዳ፣ ተመልከቱ፣ አዕዋፍ አለ። ቅዱስ ዳዊት ሲዘምር ምን አለ መሰላችሁ? ትልቅ የሊባኖስን ዝግባ ተከልክ አለ። ከዚያ ሊባን ከዝግባው ስር ምን ይራባላል? ወፎች ይዋለዳሉ አለ። ይኸውላችሁ ትልቅ ዝግባ ተብሎ የተጠራው እንደ መርቆሬዎስ ያለው እንደ አብርሃም ያለው ነው። ከዚያ ወፎች ይዋለዳሉ የተባልን እኛ እኮ ነን። ትልቅ ዛፍ ይኸው ጥሩ ነው። ጥላው ርዘም ሚልና ከስሩ ያልደረሱትን ሁሉ ገና ከዚያ ወዲያ ከፀሐይ ይጠብቃቸዋል። ቅዱስ መርቆሬዎስ ገና ሳይወለድ በጥላው አባቱን ጠበቀው፣ እኛንም ይጠብቀን። ቅዱሳን ረድኤታቸው ረጅም ነው፣ ረጅም ነው። ከዚህ እስከ ሰማይ ይደርሳል፣ ጽንፍ እስከ ጽንፍ ይደርሳል። እግዚአብሔር እኮ ቅዱስ ክርስቶስ ሰምራን ክንፍ አበቀለና እስቲ ክንፍሽን ዘርጊው ቢላት ክንፏ ከምስራቅ እስከ ምዕራብ ድረስ ደረሰ ይላል። አሁን እንደዚህ ያለ ክንፍ አብቅሎ እንዳይመስላችሁ እዚህ ላይ ብቅል የሚል ቃል ኪዳኗ ነው። አያችሁ፣ ቃል ኪዳኗ በምድር ያለውን ሰው ሁሉ መሸፈን ይችላል ነው፣ ማጽደቅ ይችላል፣ መሰብሰብ ይችላል ነው።
በእውነት ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። እንዳልኳችሁ ኋላ ላይ የማሳያችሁ አንድ ቪዲዮ አለ ከሰውየው ጋር በተገናኘ። ከዚህ በፊት ግን የሊቀ ማእምራን ዶክተር ፕሮፌሰር ዘበነ ለማ ቲክቶክን የፈጠረው ሰው ልጁ ቲክቶክ አይመለከትም በማለት አስደናቂ መልእክት አስተላልፏል። እንከታተል።
ይባላል። ቲክቶክን የሰራው ሰው እኮ ልጆቹ ቲክቶክ የላቸውም። እዛ ተነስተህ ዝም ብሎ መከራከርም እኮ በሃይማኖት ክልክል ነው። በነገራችን ላይ በሃይማኖት እኮ ዝም ብለህ ጉንጭ አልፋ ክልክል እኮ ነው። እኔ ሰው 4 ሰዓት 3 ሰዓት ቁጭ ብሎ እንትን ላይ ፌስቡክ ላይ ወይ የሆነ ነገር ላይ ከዚህ በላይ በሽታ የለም። ሱስ እኮ የምንለው ይሄ ነው። የሲጋራና የጫት እኮ ሱስ ብቻ አይደለም። Social media ሱስ ነው፣ ተነግሯል፣ ጥናት ተደርጓል። አእምሮን ሁሉ የሚረብሽ ነው። መረበሽ ብቻ አይደለም፣ ወደ አእምሮ ማጣት የሚያደርስ ነው። ይሄ የተጠና ጥናት ነው ይባላል። ቲክቶክን የሰራው ሰው እኮ ልጆቹ ቲክቶክ የላቸውም። ጥናት CNN ማን ነው ብዙ ቴሌቪዥን የሚያይ ጥናት ተደርጎ ነበረ። አንደኛ ነጮች በፕሮግራም ጥቂት ጊዜ ብቻ ቴሌቪዥን ያሉ። በነገራችን ላይ ከ2 ሰዓት በላይ ይሄ በተለይ በቲክቶክ እና social media፣ ዩቲዩብ የምትማርበት ብዙ ነገር አለ። ቲክቶክም የቲክቶክ አንዳንድ ትምህርቶችም ሊኖሩት ይችላሉ። አብዛኛው ግን ሲሰራ ለምንድን ነው የተሰራው የሚለውን ሁሉ ማወቅ ያስፈልጋል። ሰውን ሱሰኛ ማድረግ ነው። እና ነጮች በጥቂት ያሉ፣ ከዛ ያሉት እየቀነሰ ሲሄድ ኤዥያዎች አሉ፣ ከዛ ስፓኒሾች አሉ። የመጨረሻው ደረጃ ላይ ብዙ ሰዓት የሚያሳልፉት በዚህ በቴሌቪዥን ላይ በተጠናው ጥናት ጥቁሮች ናቸው። ጠለፋ ነው። በቃ የምታያቸው ነገሮች እንዲጠልፉ ነው የሚደረጉት፣ እንዳታድግ። ብዙ አይነት እኮ እንትን አለ። Social media እኮ trap፣ ወጥመድ እኮ ነው። ወጥመዶች ናቸው። ስለዚህ ይሄንን ምንድን ነው የምለው፣ እሱ በሌላ መንገድ ነው። ቅድም እንዳለው በሃይማኖት ከመጣን ደግሞ የሚጠቅም ነገር በዛ ውስጥ እኮ የሚጠቅም ነገር ለትውልዱ የምታስተምር የምታስተላልፍ ከሆነ ታላቅ ነገር ነው። እና ስታስተላልፍ ደግሞ እምነት ኦርቶዶክስ ነው፣ የኦርቶዶክስ አባቶችን ነው መንገር ያለብህ እንጂ የአውሮፓን ወይም የካቶሊኩን አምጥተህ ይሄ ቅዱስ ነው እያልክ ቅዱስ እከሌ እንዳለው ብለህ ለምስክርነት አይጠቀስም። በትምህርት ቤት እሱ ሌላ ዓለም ነው። በቤተ ክርስቲያን ትምህርት በአስተምሮ ላይ ግን እሱ ደግሞ ሌላ መንገድ ነው። ሴጣን ሴጣን ነው። ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። ምን ስምምነት አላቸው ያልከው እኮ ነው ቅድም። ቤልሆር ከክርስቶስ ጋር፣ ታቦት ከጣዖት ጋር ምን ስምምነት አለው? ሮሜ 16 17 የሚያስጠነቅቀው እኮ ይህንን ነው። ሮሜ 16 17 ላይ በማይመች አካሄድ ከማያምኑ ሰዎች ጋር አትጠመዱ ተነግሯል እኮ። አንዳንዴ እኮ ብዙ ስላወራህ አንተ ክርስቶስን አታመሰግነውም፣ አታከብረውም። እምነት እኮ በልብህ ውስጥ ተከትለህ የምትሄደው እንጂ የምትጨቃጨቅበትም አይደለም። እውነቱን እነጋገር ካልን ደግሞ እኮ ስርዓት ያለው debate ቢሆን እኮ ምን አለ ቢደረግ። ስርዓት ያለው debate የለም እዚህ ሀገር፣ ውጭ ሀገር አለ። ስርዓት ያለው debate ስል ለምሳሌ እኔ የኦርቶዶክስ እምነትን አስተምሮ ይዤ ወይም መምህራን ይዘው የእስልምናን ይዞ የሚመጣ አለ፣ የፕሮቴስታንት ይዞ የሚመጣ አለ፣ የካቶሊክ ይዞ የሚመጣ አለ፣ ሌላም ይዞ የሚመጣ ይኖራል። ቁጭ ብለህ ደቂቃ ተነግሮ በዛ ላይ ሀሳብን ሰጠ ማስተማር ማለት ነው። ትነጋገራለህ እና ጉንጭ አልፋ የሆነ ነገር አለ። ክፉ ጥፉ ዋዛ ፈዛዛ የሆነ ትምህርትን ማስተማር ልማዳቸው ላይ መናፍቃን ይላል። ስለዚህ እነዚህን ሁሉ በማየት ተጠንቅቀን ጥቅምን አለው፣ አዎ ጥቅም አለው፣ ግን ተጠንቅቀን የቤተ ክርስቲያኗን የሚያውቁበትን መንገድ መበርታት፣ ጥሬውን ከብስል መለየት በጣም ወሳኝ ነገር ነው።
አሁን ለምሳሌ በቴዎሎጂ በዩኒቨርሲቲ ብናይ ቋንቋ አረብኛ ትማራለህ፣ እንደገና ደግሞ ግዕዙም አለ፣ እንግሊዝኛም አለ። ለምን በዛ የተጻፉ መጽሐፍቶችን ለማንበብ የሌላ ሃይማኖት ideology ዎች ምንድን ናቸው የሚባሉ ነገሮችንም ለትምህርት ምን አይነት ሀሳብ ነው የሚያነሱት የሚባሉትንም ለትምህርት እንማራቸዋለን። ያንን ግን እንደ አስተምሮ አምጥተን ይሄ ነው ማለት እሱ ፈጽሞ ስህተት ይመስለኛል። እሱ አሁን በጣም እየተዘወተረ ስለሆነ ይመስለኛል።
በጣም ልክ ነው።
በተለይ ይሄንን ሀሳብ አግኝተው ከዛ በኋላ ኦርቶዶክሳውያን እንዲህ ናቸው፣ ያው የዘመኑ ጥያቄ ስለሆነ ኢየሱስ ክርስቶስ ቤተክርስቲያን ውስጥ አዳኝ አምላክ ብላ ቤተክርስቲያን ትቀበለዋለች እና ሌላ ከክርስቶስ ውጪ ሰዎችን እንደ አዳኝ ይቀበላሉ ኦርቶዶክሳውያን የሚሉ ሀሳቦች በዝተዋል። አሁን ላይ ብዙ ጊዜ ተመልሶ ሊሆን ይችላል ምናልባት። ነገር ግን ቤተክርስቲያን የሰዎች ድነት ተፈጽሟል ብላ ታስባለች? በዚህ በኩል?
በሰዎች በኩል ድነት፣ አይ ቤተክርስቲያን እንደሱ አይነት ትምህርት የላትም።
የላትም።
የላትም። ምን አለ መሰለህ፣ ብዙዎች ማጥላላት የሚፈልግ ሰው ማጥላላት ነው ስራው። ስለ ኦርቶዶክስ ቤተክርስቲያን እኔ ፓስተር እከሌ አይነግረኝም፣ ወይም ደግሞ ሌላ አንድ ዝም ብሎ ከኦርቶዶክስ ውጭ ያለ ሰው ለራሱ ወደ ራሱ ለማምጣት ሲፈልግ አይነግረኝም እኔን። አሁን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድህነት እኛ እኮ ሁሌ ትምህርታችን ምንድን ነው? በሐሙስ ዕለት ወበመንፈቃ ለዕለት ትወለድም ወለተ ወለትከ እኮ ነው። ከ5 ቀን ተኩል በኋላ እኮ ከልጅ ልጅ ተወልጄ አድንሃለሁ ነው ትምህርታችን ሁሉ እሱ አይደለም እንዴ? ውዳሴ ማርያም፣ የሰኞ ውዳሴ ማርያም ብትገባ እኮ ያዘነ የተከዘ ሆኖ ያዘነ የተከዘውን አዳም ሊያድነው መጣ እኮ ነው ትምህርታችን። ሌላ ምን አለ? ከድንግል ማርያም ተወልዶ አዳነን ነው የኛ ትምህርታችን። ምን ትምህርት አላቸውና ነው ደግሞ ግን የሚያወሩት እነሱ? እኔ እኮ ይሄን ብዙ ጊዜ እናገራለሁ። ሌላ ቀርቶ አይተህ ታውቃለህ? እርግጥ ጴንጤዎች በሁለት ይከፈላሉ። መጽሐፍ ቅዱስ በተቻለ አቅም ለማንበብ የሚሞክሩ ጴንጤዎች አሉ። ሌላ ደግሞ ጴንጤዎቹ እንደዛ ሆኖ አንዳንድ ደግሞ ዝም ብሎ አለ። ሌላው ደግሞ ከኛ የሚወጡ ተሐድሶች ግን በጣም እግዚአብሔር የማመሰግነው ምነው ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን እየለቀቀ ነው። ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከምም።
ሲጠነቁል ነበር
እዚህ ኦርቶዶክስ አይደለም ጠንቋይ ነው፣ ቃልቻ ነው። ዱበርቲውን ሲጠራ ነው የሚኖረው እሱ። ጨሌውን ሲቆጥር ነው፣ መጽሐፍ ገላጭ ነው እሱ። እዚህ ቤተክርስቲያን አይኖርም። ስለዚህ ይሄድልሃል። ጠንቋይ ገና እየወጣ ነው የሚሄደው። የቀረ ጠንቋይ ካለ ገና ነገ ወጥቶ ትሰማዋለህ። ጠንቋይ ነበርኩ፣ መጽሐፍ ገላጭ ነበርኩ፣ በዚህ ጠነቁል ነበር፣ በዚህ ያደርግ ነበር ይላል። አትሸከምም። ጠንቋይ ታወጣዋለች፣ እየገፈተረች ነው የምታወጣው።
አየው። ስለዚህ ብዙዎች ሲሰሙ ጠንቋይ ነበር። እነሱ የፈለጉት ምንድን ነው? በጠቅላላ ጠንቋይ ነው ሊሉ ነው የፈለጉት። አደለም። ገልብጠህ ይሄን ነገር ጠንቋዩ እየለቀቀ ነው፣ እየወጣ ነው። ገና ይወጣል፣ ይወጣል፣ ገና ይወጣል። ራሱ እየለቀቀ ነው የሚሄደው። አይችልም። መንፈሱ ይዋጋዋል። በዛ መንገድ ነው የሚሄደው። እና አንዳንዶቹ አይተህ ከሆነ ትምህርትም የላቸው። መምህር ዘበነ እንዲህ ብሎ አስተማረ ነው። ከዛ እሱ ላይ ነው ሲያወራ የሚቀርበው። አሉ አንድ ሶስት አሉ፣ አንድ 30 ዓመት ሙሉ ይሄን አስተማረ እያሉ የሚናገሩ ሰዎች አሉ። እንዲህ አለ፣ እንዲህ አለ፣ እንዲህ አለ የሚሉ ሰዎች አሉ። እና ትምህርት እንኳን የላቸውም። አሁን የኛ መምህራን አለ፣ አሁን መምህርም አንተ ጋር አለ፣ አሁን የሚያስተምረው ትምህርት አለ። ከዛ ምን እንደምናደርገው እኛ apologetics ነው እኛ የምናደርገው። Apologetics የምንለው ዕቅበተ ሃይማኖት ነው እኛ የምናደርገው። ለምሳሌ አንዲት ደፋር ተነስታ እንዲህ ብላ ስትናገር እኛም እንደምንለው ተይ የእኛ እኮ ትምህርት ይሄ ነው ነው የምንለው። አየው፣ ይሄ የአባቶች መንገድ ነው። መልስ መስጠት የአባቶች መንገድ ነው፣ በትምህርታዊ መንገድ። ተነስተ ግን እነሱ ምንም አይነት ትምህርት የላቸውም። እከሌ እንዲህ አለ፣ እከሌ እንዲህ አለ ብለው የኔን ትምህርት ነው የሚቃወሙት እንጂ እኔ በምናገረው መጽሐፉ እንዲህ ይላል ብሎ መጽሐፉ እንኳን አይገልጥም። ስለዚህ እነዚህ ሁሉ ሊታሰብባቸው የሚገባ አካሄዶች ናቸው እና ብዙዎቹ እንግዲህ ቅድም ስንጀምር እንዳልነው እምነትህ የሚሰጥህን ነገር ይዘህ በእምነት የምትሄደው አለ። እነሱም ደግሞ ያ በእምነታቸው ያለ ነገር ነው፣ እምነታቸውን ይዘው መሄድ ነው። እና ከዚች ቤተክርስቲያን ላይ ግን ራሳቸውን ቢያወርዱ በቃ ወጡ አይደል? ወጡ፣ አለቀ። ወጡ ወጡ።
ሊቀ ማእምራን ፕሮፌሰር ዘበነ ለማ መልእክታቸውን ሰምተናል፣ ተከታትለናል። ይህንን ሰምተን ሳንጨርስ ደግሞ አሁን ላሳያችሁ ነው። ይሄ ደብተራ ነኝ፣ ጠንቋይ ነኝ፣ ጠነቁል ነበረ ምናምን የሚለው ሰው ማለት ነው። ታቦተ ሕጉን ሲሳለቅ የነበረ፣ መቃጠል አለበት ሲል የነበረ፣ የጻድቁ አቡነ ተክለ ሃይማኖቱን ስዕል አድኖ የቀደደው ሰው፣ አሁን ተደብቆ ያለው ሰው የሚናገረውን እንስማ እስቲ። ጠንቋዮች የሚጠነቁሉት ከቤተ ክርስቲያን እየወጡ ነው ብሏል። ይኸው ራሱ ሲመሰክር ስሙት።
እኔ ተሳስቻለሁ ብዬ ባስብ ኑሮ እስካሁን ድረስ አልቆይም። የዕለት ዕለት ነበር ጥያቄ እንትን ይቅርታ የምጠይቀው፣ ግን አልተሳሳትኩም። ጣዖት እንደሆነ ትውልድ እንዲያውቅ፣ ትውልድ እንዲነቃ በማድረግ ምክንያት በጣም ብዙ በርካታ ሰዎች ጌታ ኢየሱስን የሕይወታቸው አዳኝ አድርገው ተቀብለዋል። ምክንያቱም ስዕል አድኖ የሚባለውን ነገር ከኔ የበለጠ እናንተ አታውቁትም። እውነት ለመናገር ምን እንደሚሰራበት፣ በምን ላይ target ተደርጎ አጋንንት እንደሚገለጥበት እኔ ነው የማውቀው። እኛ እኮ ሳንታጠብ ራሱ ሳንታጠብ እኮ ስዕል አድኖ አንነካም ነበር። ሕጽበኒ ወአንጽሐኒ እምኃጢአትየ ወእምአበሳየ አንጽሐኒ ብለን ድግምቱን ደግመን automatically እየታጠብን፣ በውሃ እየታጠብን ኃጢአታችንን እንደዚህ እጠብ እያልን ደግመን ነው ስዕል አድኖ ምንነካና ምንዳሰስ የነበረ። ያለዚያ ግን እጃችሁ ይቆረጣል፣ ትቀሰፋላችሁ፣ መብረቅ ይመታችኋል እየተባልን ያደግን ሰዎች ነን። ስዕል አድኖ አፍ አውጥቶ ተናገረ እየተባልን በፍርሃት ቀንበር ተይዘን ያደግን ሰዎች ነን። ስዕል አድኖ የሚባለው በሮ ከአንድ ቦታ ወደ አንድ ቦታ ሄደ እየተባልን ያደግን ሰዎች ነን። እውነት ለመናገር ድርሳነ ሚካኤልን ማንበብ በቂ ነው። ዱራታዎስና አስተራኒቆስ የሚባሉ ሰዎች ይሰግዱለት የነበረ ስዕል አድኖ ጳጳሱ በመግባቱ ምክንያት ያ ስዕል ቀንቶ ከቤታቸው በሮ ወደ ቤተክርስቲያን ሄዶ እንደገና ያ ስዕል ወደ ዛፍ ተቀይሮ መልካም መልካም ፍሬ አፍርቶ በሽተኞችን ሲፈውስ ነበረ። እንዲሁም ደግሞ አጋንንትን ያስወጣ ነበር ተብሎ ተጽፏል ድርሳነ ሚካኤል በሚባለው መጽሐፍ ላይ። ስለዚህ ለስዕል አድኖ ሰው ምን አይነት ክብር እየሰጠ እንደሆነ ስለማውቅ ትውልዱን የማንቃት ስራ ሰርቻለሁ። በዚህ አልጸጸትም። በዚህም ምክንያት ለካ ስዕል አድኖ አይቀስፍም፣ ለካ ስዕል አድኖ እንደዚህ ነው እያሉ ብዙ ሰዎች መጽሐፍ ቅዱስን እንዲያነቡ፣ እንዲነቁ፣ እንዲሁም ደግሞ ጌታ ኢየሱስን የሕይወታቸው አዳኝ አድርገው እንዲቀበሉ ምክንያት ሆኗቸዋል። አሁንም ወንድሞች በተናገሩት መሰረት ይልቁንስ እንደ እግዚአብሔር ቃል ያልሆነውን በማርያም ስም አትዋሹ ብለን ባስቀመጥነው ርዕስ ላይ ብንወያይ ነው የሚጠቅመን። እንዴ።
እንግዲህ ይሄ ሰውዬ ተደብቋል። እስካሁን የት እንዳለ አልታወቀም። ተሸሽጎ ነው ያለው። ያው የፍርሃት እንትነውን አልለቀቀውም፣ እስካሁን እየለፈለፈ ይገኛል። እኛም ታዲያ እያንዳንዱ ቪዲዮ የተከታተልን ነው። እስካሁን የደረሰበት አልታወቀም፣ አልተያዘም። ግን እኛም አንተውም፣ ምክንያቱም መረጃውን ለእናንተ እናደርሳለን እንደደረሰን። የመጨረሻችንን ቪዲዮ እናድርግ። ቅዱስ ጳውሎስ ምርጥ ዕቃ የተባለው በምንድን ነው? ዲያቆን ያረጋል አበጋዝ።
ቅዱስ ጳውሎስ ምርጥ ዕቃ የተባለው እኔ ጭንጋፍ ከሁሉ የማንስ ነኝ አለ። ታዲያ ወዳጄ እና አብርሃም የእግዚአብሔር ወዳጅ የተባሉት አመድ ነኝ፣ ትቢያ ነኝ፣ እነ ዳዊት ትል ነኝ ካሉ እኛ ምንድን ነው ልንል የምንችለው? ቃልም እኮ አልቀረልንም ወዳጄ። ስለዚህ ራስን በደማያ መነጽር ነው። ታላቅ ቅዱስ መቃርዮስም ከበረሃው አልፎ ልብስ የሌላቸው ከአራዊት ከእንስሳት ጋር የሚኖሩትን የእግዚአብሔር ቅዱሳን አይቶ ሲመለስ እሱ ደግሞ ትልቅ አባት ነውና፣ በእርግጥም ትልቅ አባት ነው። አርድቱ የሚያውቁት እሱን ስለሆነ አባታችን ታላቁ አባት መጣህ በበረሃ ይህን ያህል ቀን አሉት። አይ እኔ መነኩሴ አይደለሁም፣ መነኮሳት ግን አይቼ መጥቻለሁ አለ። አያችሁ፣ የበለጠውን አይቷል፣ የበለጡትን አይቷል። የበለጡ ቅዱሳንን የሚያይ ሰው ቢያንስ ሁልጊዜ ያዝናል፣ ይጸጸታል። ምግባር የለኝም አረባም ማለት ራሱ ትልቅ ነገር ነው። መቼም ከትትና በላይ የሚበልጥ ምን አለ? እንደማረባ ካናወቅን እግዚአብሔር ይህንን በእውነት ምግባር አድርጎ ይቀበልል እንጂ ሌላ ምን ማድረግ እንችላለን? የቅዱሳንን ሕይወት መማር ለዚህ ሁሉ ጠቃሚ ነው። ታላቁ አባ ሲሶይ በግብፅ በረሃ 50 ዓመት በላይ የኖረ በቃሉ ሙት ያነሳ ሲሆን ሊሞት ሲል ቀድሞ ነቢያት ተገለጡ እና አባ ሲሶይ ከነቢያት ጋር ይነጋገራል። ዙሪያውን የነበሩ አባቶች ምን እያልክ ነው አባታችን? ከማን ጋር ነው የምትነጋገረው አሉት። ነቢያት መጥተው ነው አለ። ከዛ ሐዋርያት መጡ፣ ከሐዋርያት ጋር ይነጋገራል። ከዛ መላእክት መጡ፣ ከመላእክት ጋር ይነጋገራል። እንዲሁ እንዲህ እያልክ የምትነጋገረው ምን እያልክ ነው አሉት። ከመላእክት ጋር የምነጋገረው እባካችሁ ጥቂት ጊዜ ጨምሩልኝ እያልኩ ነው አላቸው። እንዲህ ምን ሊያደርግልህ ነው ጊዜ ጨምሩልኝ የምትለው አሉት። ንስሐ ልገባበት አሉ። እንዲህ አንተ እኮ አባታችን ንስሐ ከመግባት ያለፍክ ታላቅ አባት ነህ አሉት። አይ እሱን ተውትና እኔ እንዲያው ንስሐ መግባት የጀመረ ሰው እንኳን እንዳልሆንኩ አውቃለሁ። ስለዚህ ትንሽ ጊዜ ቢሰጠኝ ንስሐ ለመግባት እሞክር ነበር አለ። ከዛ ራሱ ጌታችን መጣ እና ሁሉም በሚሰሙት አይነት ሁኔታ የበረሃውን ምርጥ ዕቃዬን ሲሶይን ይዛችሁ ወደዚህ ኑ ብሎ መላእክቱን አዘዛቸው። ያን ጊዜ አባ ሲሶይ ነፍስ ደስ ብሏት ልዩ በሆነ መዓዛ በጣም በሚገርም ሁኔታ ጌታችን ተቀብሎ በእጆቹ ተቀብሎ ይዞ አሳረጋት። ለዚህ ክብር በቅቶ እንኳን እንዲህ ነው ያለው፣ ንስሐ መግባት የጀመርኩ እንኳን አይመስለኝም ነው ያለው። ስለዚህ እንዲህ ራሳችን እንድናይ ያደርጉናል። ስድስተኛ እና ሰባተኛ ባጭሩ አንስቼ ጨርሳለሁ። የቅዱሳን ዜና ሕይወት የተፈተነና የተጠራቀመ ተግባራዊ የክርስትና ትምህርት ቤት ነው። ምን ማለት ነው? በተለይ እኛ እድለኞች ነን። 2000 ዓመት የተፈተነ በተግባር የታየ የተኖረ የሕይወት ልምድ ነው የቅዱሳን ሕይወት። እንዲሁ ስለ ቅዱሳን ሕይወት ሲነሳ፣ ስለ ገድላት፣ ስለ መሳሰለው ሲነሳ ይሄ ምልጃቸውና በረከታቸው ብቻ አይደለም። ይሄ አንዱ ነገር ነው። እሱ ብቻ ግን አይደለም። ይህን እናቆየውና በተግባር ክርስትና ሲኖር እንዴት እንደሆነ፣ በምን አይነት ሁኔታ ሰይጣን እንደሚመጣ እንደሚፈትን፣ በየዘመናቱ ምን አይነት ፈተና እንደነበረ፣ እንዴት እንደታለፈ የተጠራቀመ ተግባራዊ ትምህርት ነው የቅዱሳን ሕይወት። ኢየሱስ ክርስቶስ እንደተሰበከ፣ እንዴት እንደተኖረ፣ አስመሳዮች እንዴት እንደተነሱ፣ እውነተኛዎቹ ከሐሰተኞቹ እንዴት እንደተለዩ የተሞከረና የተፈተነ ተግባራዊ ትምህርት ነው። የተወደዳችሁ የእግዚአብሔር ሰዎች፣ እኛን ኦርቶዶክሳውያንን ከሌሎች እኮ የሚለየን፣ በተለይ ፕሮቴስታንት ከተባሉት ወገኖቻችን የሚለየን እኮ አንዱ ይሄ ነው። ፕሮቴስታንት መጽሐፍ ቅዱስ ያነሳና ለራሱ አንብቦ ለራሱ ተርጉሞ ሁሉንም በራሱ ነው አይደለም። ምክንያቱም የመጽሐፍ ቅዱስ የዛሬ 2000 ዓመት የተጀመረ፣ ብሉይ ኪዳንም ከዛ በፊት ነበረ። በዘመናት አባቶቻችን ሲተረጉሙት ሲኖሩት የመጣ ነው እንጂ ትላንት የመጣ ከሰማይ ድንገት ዱብ ያለ እንደ በረዶ አይደለም። ስለዚህ ካመጣጡ ጀምሮ አኗኗሩ ብዙ ትምህርት አለው። እኛ ኦርቶዶክሳውያን እኮ ያን ሁሉ የምናገኘው በቤተክርስቲያን ትውፊት የምንለው ለዚህ ነው። ከዚህ የተለየ ሰው እንዲያው ዝም ብሎ ሕይወቱን ዛሬ ከራሱ ጀምሮ እማራለሁ የሚል ሰው ሁሉንም ነገር በራሱ ሞክሮ በራሱ የሚጨርስ ነው የሚሆነው። አንድ ቅርብ ጊዜ፣ አሁንም አለ ይመስለኛል በሕይወት፣ በምዕራቡ ዓለም የነበረ፣ አባቱ እናቱ በጣም የታወቁ የፕሮቴስታንት ሚስዮናውያን የነበሩ፣ ብዙ መጽሐፍ የጻፉ፣ አባቱ በጣም የፕሮቴስታንት ታዋቂ የነገረ መለኮት ምሁር የነበረ ሰው በዛ በፕሮቴስታንት ባህል አድጎ ኋላ ግን ያን አይቶት አይቶት በዛ ውስጥ ጥንታዊ ሐዋርያዊ ክርስትና እንደሌለ ተረድቶ ወደ ኦርቶዶክስ ቤተክርስቲያን የመጣ ሰው ነው። ፍራንክ ሻፈር ይባላል። እና እሱ በጻፈው መጽሐፍ ላይ እንዲህ ብሏል።
እኛ ፕሮቴስታንቶች ማለቱ ነው። እኛ ፕሮቴስታንቶች 2000 ዓመት ከተጠራቀመው የቤተክርስቲያን ተግባራዊ የእውቀት ጥበብና የሕይወት ልምድ ራሳችንን በራሳችን የከለከልን ነበርን። ራሳችንን ብቻ ለራሳችን መሪዎች በማድረጋችንና ከዚያም ባለፈ ያለን ፓስተራችን እኛን ለማስተማር የሚጠቀማቸውን ቴዎሎጂያዊም ሆነ ስነ ልቡናዊ ዘዴዎች እኛ ላይ ከሚሞክርብን በስተቀር ከዘመነ ሐዋርያት ጀምሮ ክርስቲያኖች ሲጠቀሙበትና ሲኖሩበት የነበረው ተግባራዊ የክርስትና ትምህርትና ልምምድ እኛ አልነበረንም። ይቀጥልና ይመራን ዘንድ መጽሐፍ ቅዱስ አለን። ሆኖም አብዛኛው ጊዜያችን ይጠፋ የነበረው የሆነ ጥቅስ ምን ማለት እንደሆነ በመከራከር ነበረ። ባህታዊው ቅዱስ ማርቆስ ጥቅስ ያመጣል። የቅዱስ ማርቆስን ባህታዊ ቅዱስ ማርቆስ ሙሉ በሙሉ በራስ ውሳኔና አካሄድ ላይ ብቻ በመተማመን ራስን ከሌሎች መለየትና ያለምንም ምስክር መቅረት በጣም አደገኛ ነው ብሎ የጻፈው ራሳችንን በራሳችን ድሃ አደጎች ስላደረግነው ስለኛ ስለ ፕሮቴስታንቶች ሳይሆን አይቀርም ይላል። ዛሬ በብዙ ሐሰተኛ ሰዎች የሚወሰዱት ብዙዎቹ፣ ሁሉም ማለት ባይቻልም፣ የቤተክርስቲያን ታሪክ፣ የቤተክርስቲያን የ2000 ዘመን አመጣጥ እንዴት እንደሆነ የማያውቁ ሰዎች ናቸው። ይህንን የተሞከረ የተፈተነ የ2000 ዓመት የቤተክርስቲያን ጉዞ የማያውቁ ሰዎች አዲስ ሰው በመጣ ቁጥር ግራ ይጋባሉ። አጥማቂ ይወስዳቸዋል። አዳዲስ እንዲህ ነኝ የሚል ይወስዳቸዋል። Show ድራማ የሚያሳይ ይወስዳቸዋል ወዘተርፈ። ምክንያቱም ከራሳቸው ነው የጀመሩት። የቤተ ክርስቲያንን አመጣጥ፣ በዚህ ውስጥ ያለውን የቅዱሳን ተጋድሎ፣ የቤተ ክርስቲያንን ሕይወት የሚያውቅ ሰው ምንም ቢመጣ አይገርመውም። ምንም አይነት ኑፋ
የተወዳችሁ ቤተሰቦቻችን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው like ማድረጋችሁ እንዳይረሳ። ተሰነባበትን። ክብር ምስጋና ያለው አብ፣ ክብር ምስጋና ያለው ወልድ፣ ክብር ምስጋና ያለው መንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በሥራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።